7 የቅድስት ሥላሴን ክብረ በዓል የምናከብረው ለምንድን ነው? ምንስ የተደረገበት ዕለት ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ዛሬ የምንመለከተው ሐምሌ 7 ቀን ስለሚከበረው ስለ ቅድስት ሥላሴ በዓል በተመለከተ ይሆናል። ሐምሌ 7 የቅድስት ሥላሴን ክብረ በዓል የምናከብረው ለምንድን ነው? ምንስ የተደረገበት ዕለት ነው? የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ዛሬ እንመለከታለን። ሐምሌ 7 እግዚአብሔር አምላክ በአብርሃም ቤት የገባበትና ሳራ ይስሐቅን እንደምትወልድ የተናገረበት ዕለት ነው። ይህ የቅድስት ሥላሴ ክብረ በዓል በቤተ ክርስቲያን በየዓመቱ በደማቅ ሥርዓት ይከበራል። ታሪኩም ባጭሩ እንዲህ ነው። አብራችሁን ሁኑ። አባታችን አብርሃም ከተመሳቀለ ጎዳና ላይ ድንኳን ሰርቶ መንገደኞችን ሁሉ በእንግድነት እየተቀበለ ሲያስተናግድ ይኖር ነበር። ጥንተ ጠላታችን ሰይጣን ለተንኮል አያርፍምና ይህንን መልካም ግብሩን ለማሰናከል አሰበ። አስቦም አልቀረም። የተጎዳ ሰው መስሎ ከጎዳና ቆሞ አብርሃም እንግዳ መቀበል እንደተወ እርሱ ሊበላ ሊጠጣ ከቤቱ ቢሄድ ራሱን ፈንክቶ ደሙን አፍሶ አጥንቱን ከስክሶ ልብሱን ገፎ እንደመለሰው ወደ አብርሃም ቤት ለሚሄዱ ሰዎች ይናገር ጀመር። በዚህ የተነሳም እንግዳ ወደ አብርሃም ቤት አልመጣለም። በዚህ ጊዜ አብርሃምም ማዕደ እግዚአብሔርን ያለ ምስክር ያለ እንግዳ አልመገብም ብሎ 3 ቀን ሳይመገብ ጾሙን አደረም። በሦስተኛው ቀን ይህን ደግነቱን እግዚአብሔር ተመልክቶ በሦስት ሰዎች አምሳል አንድም በሥላሴ በሦስትነቱ ከአብርሃም ቤት ገብቷል። ቅዳሴ ማርያም አንድምታ ትርጓሜ ምዕራፍ 4 ቁጥር 32። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 19 ተጽፎ እንደምናገኘው በቀትር ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በሦስት ሰዎች አምሳል በመምሬ አድባር ዛፍ ተገልጦለታል። አብርሃምም ሦስት ሰዎች ቆመው ባየ ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ወደ እነርሱ ሮጠ። ወደ ምድርም ሰገደና አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ ተማጸነም። በመቀጠል አብርሃም ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች ረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና ሲላቸው እነርሱም እንዳልክ አድርግ ብለውታል። የኦሪት ዘፍጥረት አንድምታ ትርጓሜ እንደሚያስረዳው አብርሃም ሥላሴን ጌቶቼ ከቤት ገብታችሁ እረፉ ሲላቸው ደክሞናልና አዝለህ አስገባን አሉት። እርሱም እሺ ብሎ አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊ በአምላካዊ ጥበብ ከቤቱ ገቡ። አብርሃምም ወደ ሳራ ዘንድ ፈጥኖ ሄደና 3 መስፈሪያ ዱቄት ፈጥነሽ አዘጋጂ፣ ለውሽውም እንጎቻም አድርጊ አላት። እርሷም እንዳዘዛት አደረገች። አብርሃምም ወይፈን አርዶ አወራርዶ አዘጋጅቶላቸው ተመግበዋል። ወይፈኑም ተነስቶ ስብሃት ለአብ ስብሃት ለወልድ ስብሃት ለመንፈስ ቅዱስ፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ እግዚአብሔርን አመስግኗል። ከዚያ በኋላ እግዚአብሔር አብርሃምን ጠርቶ ሚስት ሳራ ወዴት ናት አለው። አብርሃምም ከድንኳን ውስጥ እንዳለች ነገረው። እግዚአብሔርም የዛሬ ዓመት እንደ ዛሬው ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች ብሎ ለአብርሃም አበሰረው። ሳራ ይህንን ቃል በሰማች ጊዜ ባለቤቷም አርጅቶ እርሷም የሴቶች ግዳጅ ትቷት ነበርና ሲያረጁ አምባር ዋጁ እንዲሉ እስከ ዛሬ ድረስ ቆንጆ ነኝን? ጌታዬ አብርሃምስ ገና ጎረምሳ ነውን? ብላ በማሰቧና መውለዷን በመጠራጠሯ ሳቀች። እግዚአብሔርም ምስጢሩን በአጽንዖት ለማስረዳትና አስረግጦ ለመንገር አብርሃምን ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? አለው። ሳራም ስለፈራች አልሳኩም አለች። እግዚአብሔርም መሳቋን እንዳወቀባት ከነገራት በኋላ በድጋሚ በዓመቱ ወደ አብርሃም ቤት እንደሚመጣና ሳራ ወንድ ልጅ ይስሐቅን እንደምትወልድ አብስሯቸዋል። በዚህ ትምህርት ብዙ ምስጢራት ይገኛሉ። ጥቂቶቹን በመጠኑ ለማስታወስ ያህል ሦስት ሰዎች ሊቀበላቸው ወደ እነርሱ የሚሉትና ሌሎችም በብዙ ቁጥር የተገለጹ ተመሳሳይ ሐረጋት የእግዚአብሔርን ሦስትነት በፊትስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ የሚለው አረፍተ ነገር ደግሞ አንድነቱን ያመለክታል። ሳራ ዳቦ ያዘጋጀችበት ሦስቱ መስፈሪያ የሦስትነቱ፣ ዳቦው አንድ መሆኑ ደግሞ የአንድነቱ ምሳሌ ነው። ሥላሴ አብርሃም ያዘጋጀውን እንስሳ ተመገቡ ተብሎ መነገሩም በሰው አምሳል ስለተገለጡና ለአብርሃም የበሉ መስለው ስለታዩት ነው እንጂ ለሥላሴ መብል መጠጥ አይስማማቸውም፣ አይነገርላቸውም። መምህራነ ቤተ ክርስቲያን እንዳስተማሩን ሥላሴ ምግብ በሉ፣ እግዚአብሔር ምግብ በላ ማለት ቅቤ ከእሳት ገብቶ አልቀለጠም እንደማለት ነው። መብላት መጠጣትን የመሰሉ የሥጋ ተግባራት የመለኮት ባህሪያት አይደሉምና። ከዚህ በተለየ ምስጢር ሥላሴ ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? ብለው ከጠየቁበት ኃይለ ቃል መካከል ለእግዚአብሔር የሚሳነው ነገር አለን የሚለውን እመቤታችንን በድንግልና ጸንሳ በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል? ሉቃስ ወንጌል ምዕራፍ 1 ቁጥር 33 ብላ በጠየቀችው ጊዜ መልአኩ ቅዱስ ገብርኤል ደግሞ መናገሩ የእግዚአብሔር ቃል በዘመን ብዛት የማይለወጥ ሕያውና እውነተኛ መሆኑን ያጠይቃል። እግዚአብሔር አብርሃምን ሳራ ወዴት ናት ሲል መጠየቁም ያለችበት ጠፍቶበት ሳይሆን የሚነግራት ታላቅ የምሥራች እንዳለ ለማጠየቅ ነው። ሰውን ያለበትን ጠይቆ ጠርቶ አቅርቦ አስደሳች ዜና መንገር የተለመደ ነውና ይኸውም አዳም ወዴት ነህ ከሚለው ጥያቄ ጋር ተመሳሳይነት አለው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 9። እግዚአብሔር አምላክ አባታችን አዳምን ወዴት ነህ ሲል የጠየቀው ያለበትን አላውቅ ብሎ ሳይሆን ቃል በቃል ሊያነጋግረው ከልጅ ተወልጄ አድንሃለሁ የሚለውን የድህነት ቃል ኪዳን ሊሰጠው ፈቅዶ ነበር። እንደ አዳም ሁሉ ለሳራም ለጊዜው ይስሐቅን እንደምትወልድ ለፍጻሜው ደግሞ ከአብርሃም ዘር ከምትሆን ቅድስት ድንግል ማርያም እግዚአብሔር ሥጋ ለብሶ እንደሚገለጥና ዓለሙን እንደሚያድነው ለመንገር አብርሃምን ሚስት ሳራ ወዴት ናት ሲል ጠይቆታል። ከዚያም የይስሐቅን መወለድ አብስሯቸዋል። ይኸውም 5500 ዓመት ሲፈጸም እግዚአብሔር ከአብርሃም የልጅ ልጅ ከእመቤታችን ቅድስት ድንግል ማርያም እንደተወለደ በአካለ ሥጋ ወደ ምድር እንደመጣ፣ በዚህ ጊዜም በሳራ የተመሰለች ወንጌል በይስሐቅ የሚመሰሉ ምዕመናን እንዳስገኘች ማለትም ሐዲስ ኪዳን ተመስርታ ብዙ ክርስቲያኖችን እንዳፈራች የሚያመለክት ምስጢር አለው። የቤተ ክርስቲያን ሊቃውንት እንደተረጎሙልን የአብርሃም ድንኳን የእመቤታችን ምሳሌ ነው። ተናግዶቱ ለአብርሃም፣ ለአብርሃም የሃይማኖቱ የእንግዳ ተቀባይነቱን ዋጋ የምታሰጨው አንቺ ነሽ እንዳሉ አባ ሕርያቆስ። በአብርሃም ድንኳን አላፊ አግዳሚው ይመገብበት ያርፍበት እንደነበረ ሁሉ በእመቤታችንም አማላጅነትም መንገደኞች ማረፊያ፣ እንግዶች መጠለያ፣ ስደተኞች ተስፋ ያገኛሉና ከሁሉ በላይ የነፍስ የሥጋ መድኃኒት የዘላለም ማረፊያ እውነተኛ መብልና መጠጥ የሆነውን ኢየሱስ ክርስቶስን የወለደች እርሷ ናትና በአብርሃም ድንኳን ትመሰላለች። ቀትር በሆነ ጊዜ ማለትም በ6 ሰዓት አብ ወልድ መንፈስ ቅዱስ ወደ አብርሃም ድንኳን እንደገቡ ሁሉ 5500 ዓመት ተፈጽሞ በስድስተኛው ሺህ ዓመት እግዚአብሔር አብ ለአጽንኦ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ፣ እግዚአብሔር ወልድ በተለየ አካሉ ሥጋን ለመልበስ በእመቤታችን ቅድስት ድንግል ማርያም አድረዋልና እመቤታችን በአብርሃም ድንኳን ትመሰላለች። በስድስተኛው ወር ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ እመቤታችን ተላከ ተብሎ እንደተጻፈ የሉቃስ ወንጌል ምዕራፍ 1 ቁጥር 26። በዚህ ቃለ ወንጌል ስድስተኛው ወር የሚለው ሐረግ 5500 ዘመን ተፈጽሞ በስድስተኛው ሺህ ዘመን ቅዱስ ገብርኤል ወደ እመቤታችን ለብስራት መላኩን ያመለክታል። በአብርሃም ቤት በድንኳን ውስጥ ወይፈኑ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ እንዳመሰገነ ሁሉ እግዚአብሔር አምላክ ከእመቤታችን በተወለደ ጊዜም ቅዱሳን መላእክትና የሰው ልጆች ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ እያሉ እግዚአብሔርን በአንድነት አመስግነዋል። የሉቃስ ወንጌል ምዕራፍ 2 ቁጥር 14። እግዚአብሔር አምላክ ለአብርሃም የይስሐቅን መወለድና በሥጋ ማርያም መገለጡን ከነገረው በኋላ ተመልሶ ሄዷል። ሄዷል ስንልም ሥላሴ ከአብርሃም ቤት በሰው አምሳል ሲወጡ መታየታቸውን ለማመልከት እንጂ እግዚአብሔር መሄድ መምጣት የሚነገርለት ሆኖ አይደለም። እርሱ በዓለሙ ሁሉ ሰፍኖ የሚኖር አምላክ ነውና። ነገር ግን በልዩ ልዩ ምሳሌ እየተገለጠ ጸጋውን በረከቱን ማሳደሩን ለመግለጽ መጣ፣ ሄደ፣ ወረደ፣ አረገ እየተባለ ይነገርለታል። የዛሬው መልእክታችንን ለማጠቃለል ያህል ሐምሌ 7 ቀን እግዚአብሔር በአብርሃም ቤት ተገኝቶ የይስሐቅን መወለድና የእግዚአብሔርን ሰው መሆን የተናገረበት ዕለት ከመሆኑ ሌላ የአብርሃም ዘሩን እንደሚያበዛለትና አሕዛብ ሁሉ በእርሱ እንደሚከብሩ ማለትም ከአብርሃም ዘር በተገኘው በኢየሱስ ክርስቶስ አሕዛብ እንደሚቀደሱ ይህንን ምስጢርም እግዚአብሔር ከወዳጁ ከአብርሃም እንደማይሰውር ቃል ኪዳን የገባበት ቀን ነው። በተጨማሪም እግዚአብሔር በኃጢአታቸው ብዛት የተነሳ ሰዶምንና ገሞራን ያጠፋው አብርሃምም በአማላጅነት በእግዚአብሔር ፊት ቆሞ የተማጸነው በዚሁ ዕለት ነው። ቅዱሳን በእግዚአብሔር ፊት ቆመው ዘወትር ስለ ሰው ልጅ ድህነት እንደሚጸልዩ፣ እንደሚያማልዱ እንደ አብርሃም ልቡናቸው ቅን በሆነና በለጋሾች ማለትም ምጽዋትንና እንግዳ መቀበልን የዘውትር ተግባራቸው አድርገው በሚኖሩ ሰዎች ቤት እግዚአብሔር እንደሚገኝ፣ እግዚአብሔር በረድኤት ወደ ሰው ቤት ሲገባም የተዘጋ ማኅፀን እንደሚከፍትና ቤቱን በበረከት እንደሚሞላ እንደዚሁም የተሰወረ ምስጢር እንደሚገልጽ ከዚህ ዕለት እንረዳለን። ከዚህ ሁሉ ጋርም እግዚአብሔር አምላክ በአንድነቱም በሦስትነቱም እየታየ አምላክነቱን ለዘመናት እንደሚገልጥና የቸርነቱን ሥራ እንደሚሠራም ከታሪኩ እንማራለን። በአጠቃላይ ይህ የእግዚአብሔር በአብርሃም ቤት የመገለጥ ትምህርት በአንድ ወቅት ብቻ የተፈጸመና ነበር እየተባለ የሚነገር ያለፈ ታሪክ ሳይሆን ለዘላለሙ ሲነገርና ሲፈጸም የሚኖር ሕያው ቃል ነው። ይህንንም እግዚአብሔር ለቅዱሳኑ በልዩ ልዩ መንገድ እየተገለጠ ለዘመናት በሚያደርገው ድንቅ ሥራና ተአምር መገንዘብ እንችላለን። ዛሬም ሀብት ንብረት ያለን ምዕመናን በትሩፋት ሥራ በመሰማራት ማለትም እንግዶችን በመቀበል፣ ለተራቡ በማብላት፣ በመመጽወትና በመሳሰለው ተግባር ከኖርን፣ በቂ ንብረት የሌለን ደግሞ ልቡናችንን ንጹሕ ከማድረግና ከኃጢአት ከመለየት በተጨማሪ ለተቸገሩ በመራራት፣ በደግነት፣ በቀና አስተሳሰብ ከተጓዝን እግዚአብሔር በሕይወታችን ውስጥ ያድራል፣ አድሮም ይባርከናል፣ ይቀድሰናል። እርሱ ያደረበት ሰውነት ይባረካል፣ ይቀደሳልና። ደግሞም ልጅ ለሌለን ልጅ፣ ዘመድ ላጣን ዘመድ በመስጠት ዘራችንንም ይባርክልናል። በጥቅሉም የልባችንን መሻት አውቆ የምንሻውን መልካም ነገር ሁሉ ይፈጽምልናል። ይህ ሁሉ የእግዚአብሔር ጸጋ ይበዛልን ዘንድ እኛም በርትዕት የተዋሕዶ ሃይማኖት እንጽና፣ በክርስቲያናዊ ምግባርም እንትጋ። ወስብሐት ለእግዚአብሔር።